የህብረተሰብ ተሳትፎ አስፈላጊ ነው። ችግሮቹንም ማስወገድ፣ ከመንግስት ጋር ያለውንም በህብረተሰቡ ውስጥ ያለውን ፈትሸን ተመካክረን ያፈነገጡትንም ለመመለስ፣ ወደ ልማታዊ ስራ የሀገር አንድነትን ሉዓላዊነትን የመጠበቅ አስፈላጊ የሆነ ምክክር ነው። ምክክር በሌለበት ምንም ነገር የለም።
የሚከሰቱ የእርስ በርስ አለመግባባቶችን ተነጋግሮ በውይይት ችግሮችን ፈቶ ሀገርና ሕዝብ እንዲረጋጋ ለማድረግ ውይይት እጅግ በጣም ወሳኝና አስፈላጊ ነው።
ምክክሩ ለወጣቱ እጅግ አስፈላጊና የነገ ሀገር ተረካቢዎች እንደመሆናቸው መጠን የዚህ ሀገር ዕጣ ፋንታ ለዚህ ወጣት ስለሚወድ ወጣቱ በነቃ ተሳትፎ አድርግቶ ለዚህ ምክክር ሀሳብ የራሱን አስተዋጽኦ በመወጣት ወደ ተሻለ ሀገርና ምክክር ላይ እንዲደርስ ወጣቱ የራሱ ሚና በጣም ሊወጣ ይገባል ብዬ አስባለሁ።
ሀገራዊ ምክክሩ እጅግ በጣም አስፈላጊ ነገር ነው፣ ዋና ነገር ነው። ማለት ምክክር ሲኖር ነው ሀገርን ማስቀጠል የምንችለውና የማንግባባባቸውን ጉዳዮች ላይ ተወያይተን ተመካክረን መፍታት ይቻላልና ሀገርን ለማስቀጠል የምክክር መድረኩ መምጣቱ መዘጋጀቱም ትልቅ ፋይዳ አለው።
መመካከር የሚጠቅመው መጀመሪያ ግጭቶች ከመፈጠራቸው በፊት መመካከር ቢቀድም አሁን ሀገራችን ያለችበት ደረጃ አልደርስም ነበረ። ቅድሚያ ምክክርና ውይይት ቢኖር፣ ይሄ አለመኖሩ አሁን ላይ ለተሰማን ነገር፣ አሁን ላይ ለተፈጠረው ችግር ይሄ መድረክ ጥሩ ነው ብዬ አስባለሁ።
አማራጭ ሆኖ በመገኘቱ ትናንትናና ዛሬ ያው እንደሚታየው ቀርበን ተወያይተን ግልጽ ተነጋግረን ተግባብተን የሚስተካከለውን እየስተካከልን ነው ያለ ነው።
በጋራ ባደረግናቸው ውይይቶች ምናልባትም ችግር ናቸው ብለን ያነሳናቸውን ሀሳቦች ሀሳብ ለሀሳብ በመለዋወጥና በመደማመጥ እነዚህ ችግሮች ግን በአስፈጻሚ አካላትም መፍትሄ ማግኘት አለባቸው ብለን ያሰብናቸውን በነቂስ አውጥተን ተነጋግረንባቸዋል። እነዚህም ደግሞ ለሚመለከተው አካል ደርሰው በቀጣይ እነዚህ ችግሮች ይወገዳሉ፣ ዜጎች በሰላም አብረው መኖር የሚችሉባቸውን ሁኔታዎች፣ ምቹ ሁኔታዎች ይፈጠራሉ፣ መንግስትም ኃላፊነቱን ሊወጣ ይገባል የምንላቸውን ሁሉ ሀሳቦች በዝርዝር ነው የተወያየናቸው።
መልካም ሀሳቦች አንስተናል። ትልቁ ሀሳባችን ያነሳ ነው አጠቃላይ እንደ ኢትዮጵያ እንደ አገር ነው ያነሳ ነው ሀሳቦች። ያም ገንቢ ነገሮች አስቀምጠናል።
ውይይቱ እንደ ወጣት በነቃ ተሳትፎ እያደረግን ነውና ወጣቱ በዚህ ሀገራዊ ምክክርና እንደ ሀገር ወጣቱ ሊጠቀም የሚገባቸው ጉዳዮች ላይ፣ ወጣቱ በባለቤትነት ሊመራቸው ለሚገቡ ጉዳዮች ላይ አጽንኦት ሰጥቶ አቅጣጫ እንዲኖረውና ወጣቱ ነገ የሱ በኢኮኖሚ በተለያዩ ጉዳዮች ላይ ወጣቱ ሚና ከፍተኛ ሆኖ እንዲቀጥል በሰፊ ሁኔታ በወጣቱ ጉዳይ ላይ አንስተን ሀሳቦችን በውይይት እየተወያየንበት እንገኛለን።